رتل كتاب الله ترتيلا وتجويدا.
المد الطبيعي هو عبارة عن إثبات ذات الحرف بمقدار حركتين. مثال: قال.
حرف تفخمه وشدد هذا الحرف تشديدا.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف المرسلين وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته. ክፍል 28 ألقاب الحروف። ፊደላቶች በባለፈው ትምህርታችን መኻሪጅ የመውጫ ቦታቸው የት የት ቦታ እንደሆነ ተመልክተናል። እንግዲህ እያንዳንዳቸው የተለያየ የመውጫ ቦታ እንዳላቸው አይተናል። አሁን በዚህ ርዕስ ስር ደግሞ ስያሜያቸውን ይነግረናል። አንድ አካባቢ የሚወጡት ሐርፎች ጠቅለላ አድርጎ በአንድ ላይ ለመግለጽ እንዲቻል ቅጽል ስም አውጥተውላቸዋል። ይህ ስማቸው ለምሳሌ ጉሮሮ ላይ የሚገኙትን በአንድ ላይ ለመግለጽ ራሱን የቻለ ስም፣ እንደዚሁ ከንፈር አካባቢ የሚገኙትን በአንድ ላይ ለመግለጽ ራሱን የቻለ ስም፣ እንደዚህ እንደዚህ አድርገው አስቀምጠውታል። የእሱን ዝርዝር እንመለከታለን። ألقاب الحروف። هل للحروف الهجائية ألقاب? ለአረበኛ ፊደላቶች ለቀብ አላቸው። ለቀብ ማለት ቅጽል ስም ወይም መጠሪያ ስም አላቸው ይላል። وما هي ምንድነው እሱ መጠሪያቸው? نعم للحروف الهجائية ለአረበኛ ፊደላቶች ከአሊፍ እስከ ያ እንደዚህ ተነጣጥሎ የተቀመጡ ፊደላቶች 10 ألقاب 10 ቅጽል ስሞች አሏቸው። وهي እነሱም أولا الحروف الحلقية፣ الحروف الحلقية የጉሮሮ ፊደላቶች የሚባሉ አሉ። وهي ستة እነሱም ስድስት ናቸው። الهمزة والهاء والعين والحاء والغين والخاء እነዚህ ናቸው። وهي ما تعرف بحروف الحلق الستة እነዚህ የስድስቱ የጉሮሮ ፊደላቶች በመባል የሚታወቁ ናቸው። ለምንድነው እንደዚያ የተባሉት? لخروجها منه ከዛ ቦታ ላይ ስለሚወጡ ነው። ከጉሮሮ ላይ ስለሚወጡ ነው። አሁን እነዚህን ስድስቱን ሐርፎች በአንድ ላይ ለመግለጽ حروف الحلقية የሚል መገለጫ ሰጧቸው ማለት ነው። ነገሩን ቀለል ለማድረግ በአንድ ላይ። ثانيا ሁለተኛው ስያሜያቸው ቅጽል ስማቸው አልሃዊየታን፣ ሁለቱ ሊሃ የሚባለው አካባቢ ላይ የሚገኙት ፊደላቶች፣ ወሁማ እነሱም አልቃፉ ወልካፍ ቃፍና ካፍ ናቸው። ወሱሚየ ቢዛሊከ ለሃዊየታን ተብለው የተጠሩት ለምንድን ነው? ኒስበቱን ኢለ ሊሃ ሊሃ ወደምትባለው የአካል ክፍላችን በማስጠጋት ነው። እሷ ማነች? ወህየ ለሕመቱን ስጋ ነች። ሙሽተቢከቱን ቢአኺር ሊሳን የምላሳችን ስር አካባቢ ወደ ኋላ ተለጥፋ የምትገኘዋ እንጥል መሆኗ ነው። እዛ አካባቢ የሚወጡ ሐርፎችን ሕሩፉ አልሃ ብለው ለሃውየታን ብለው ይሰይሟቸዋል። ثالثا ሶስተኛው መጠሪያቸው አልሕሩፉ ሸጅርያ የሸጅርያ ፊደላቶች የሚባሉ አሉ። እነሱም አልጂሙ ወሺኑ ወልያ ጂም ሺን ያ ናቸው። እነዚህ ሶስት ፊደላቶች በአንድ ላይ ሸጅርያ በመባል ይታወቃሉ። ወሱሚየ ቢሸጅርያ ወሱሚየት ቢሸጅርያ ለምን ተባሉ? ሸጅርያ የተባሉበት ምክንያት ሊኹሩጅሃ ሚን ሸጅሪል ፈሚ ቢስኩኒል ጂም ከአፋችን ሸጅር ከሚባለው አካባቢ ስለሚወጡ ነው። ሸጅር ማለት وهو ما بين وسط اللسان በምላሳችን መካከልና وما يقابله من الحنك الأعلى ከላይኛው ላንቃችን ከምላሳችን ጋር ትይዩ ከሆነው ከላይኛው ላንቃችን ጋር ምላሳችን መካከል ላይ የሚወጡት ሐርፎች ናቸው። ማለትም ይህ ቦታ ሸጅር ይባላል እና እዛ ቦታ ላይ የሚወጡት ሐርፎች ሸጅርያ ይባላሉ። ራቢዓን አልሑሩፍ
You telling me CV?
I said, yeah, I said Command V.
አሰልያ አራተኛው ስያሜያቸው።
CV, who said me?
ሌላው ሑሩፍ አልአስልያ
Yeah, you said that.
It's not this one.
የሚባሉ አሉ። እነሱም አስልያ ማለት ትርጉሙን ወደፊት ይመጣል።
Rayyan, if you know
I don't know what you pressed.
ወሂየ الصاد ወሲኑ ወዛይ እነዚህ ሶስቱ ሐርፎች አሰልያ በመባል ይታወቃሉ። ወቱሰማ هذه الحروف أحرف الثلاثة أصلية أصلية أሰልያ ተብለው ይጠራሉ። لخروجها من أصلة اللسان ከምላስ ጫፍ ላይ ስለሚወጡ። አሰል ማለት የምላሳችን ጫፉ አካባቢ أي ما دق منه ጠረፍ ላይ ያለው አሰል ይባላል። እዛ ቦታ ላይ ስለሚወጡ ነው። ኻሚሰን አምስተኛው መጠሪያ አልሑሩፉ ነጥዕያ፣ አልሑሩፉ ነጥዕያ የሚባሉ ፊደላቶች አሉ። ነጥዕያ ማለት ድድ አካባቢ ያለው ነው። ከጥርሳችን መባቂያ ከፍ ብሎ ያለው ሻካራ የሆነው የድዳችን አካባቢ ላይ የሚወጡት ሐርፎች ናቸው። እነሱም ዳል፣ ጣ፣ ታ ናቸው። ወቀድ ሱሚየት ቢነጥዕያ ነጥዕ ተብለው የተጠሩት ሊአነሃ ተኽሩጁ ሚን ነጥዕ ልሐንክ፣ ሚን ነጥዕ ልሐነክ ከላይኛው ሐነክ ከላንቃችን ነጥዕ ከሚባለው አካባቢ ስለሚወጡ ነው። እሱም ማነው? أي جلد غار الحنك الأعلى وهو سقفه የላይኛው ላንቃችን ጣራው ላይ ዋሻው አካባቢ እዛ አካባቢ ከላንቃችን የሻከር ያለው አካባቢ ስለሚወጡ ነው። ሳዲሰን ስድስተኛው ስያሜያቸው መጠሪያ ስማቸው አልሑሩፉ ሊተውያ፣ አልሑሩፉ ሊተውያ ሊተውያ የሚባሉ ፊደላቶች አሉ። ወሂየ ዛኡ ወዛል ወሳ እነሱም ሊተውያ የሚባሉት ዛ፣ ዛል፣ ሳ ናቸው። ወቱሰማ هذه الثلاثة باللثوية حروف اللثوية በመባል ይታወቃሉ። لخروجها من قرب اللثة ሊሳ የሚባለው አካባቢ ቀረብ ብለው ስለሚወጡ ነው። ሊሳ ማለት የጥርሳችን መባቀያ አካባቢ ሊሳ ይባላል። እዛ አካባቢ ቀረብ ብለው ስለሚወጡ አሊሰውያ ይባላሉ እነዚህ ሶስት ፊደላቶች። ወቃለ አቡ ሐያን፣ አቡ ሐያን የተባለው ዓሊም في شرحه للتسهيل ተስሂል የተባለውን ኪታብ ሸርሕ ሲያደርግ الظاء ዛ የሚባለው ፊደል مما انفردت به العرب دون العجم አረቦች የሚለዩበት ፊደል ነው ይላል። أما الذال ዛል የምትባለዋ ፊደል فليست في اللغة الفارسية ፋሪሲ ከሚባለው ሉጋ ውስጥ አትገኝም ይላል። وأما الثاء ሳ የምትባለዋ ፊደል ليست في اللغتين ሁለቱም ሉጋ ላይ አትገኝም። الرومية والفارسية ሩሚያና ፋሪስያ የሚባለው ሉጋ ውስጥ ይላል። ይሄ እንግዲህ ሌላ ነገር ነው የቀላቀለው፣ ከተጅዊድ ጋር ግንኙነት የለውም። ሳቢዓን ሰባተኛው መጠሪያቸው አልሑሩፉ ዘልቅያ ቢፈትሕ ላሚ ወስኩኒሃ ላሙን ዘለቅያ ፈትሕ አድርገን ማንበብ እንችላለን፣ ስኩኑ አድርገን ማንበብ እንችላለን። ወሂየ ሰላሰቱ አሕሩፍ ፈቀጥ ሶስት ሐርፎች ናቸው። ወሂየ ላም ወኑን ወራ ላምና ኑን ራ ናቸው። ሕሩፍ ዘልቅያ ይባላሉ። ወተሰማ هذه الأحرف الثلاثة ዘልቅያ ዘልቅያ የተባሉበት ምክንያት لخروجها من ذلق اللسان أي طرفه እዛ ምላስ ጫፍ አካባቢ ስለሚወጡ ወይም ምላስ ጫፍ ላይ ስለሚወጡ ዘልቅያ የሚል ስያሜ ሰጥተዋቸዋል። ثامنا الحروف الشفهية ስምንተኛው ስያሜያቸው መጠሪያቸው الحروف الشفهية በከንፈር የሚወጡ ፊደላቶች ሸፈህያ የሚባል ስያሜ አላቸው። ሸፋ ማለት ከንፈር ማለት ነው። ወሂ አርባዑን አራት ፊደላቶች ናቸው። አልፋኡ ወልዋው ወልባኡ ወልሚሙ እነዚህ ናቸው።
وتسمى الشفوية ሸፈህያ እንደሚባልም ሸፈውያ ይባላሉ። أو الشفهية لخروجها من الشفة ከከንፈር ስለሚወጡ ነው። مع أن بعضها يشارك في أكثر من مخرج مع الشفة ከከንፈር ሐርፎች የተወሰኑት አብዛኛውን የከንፈር ክፍል መውጫ ቦታነት ይጋሩታል። ሙሉ በሙሉ ከንፈር ላይ ባይሆንም ይጋሩታል። ለምሳሌ እንደ ፋ። تاسعا ዘጠነኛው الحروف الجوفية ጀውፊያ ተብሎ የተሰየሙት ሐርፎች ናቸው። እነሱም الحروف المد الثلاثة ሶስቱ የመሳቢያ ሐርፎች ናቸው። الألف والياء والواو አሊፍ፣ ዋው፣ ያ የሚባሉት ናቸው። وسميت الجوفية ጀውፊያ የተባሉበት ምክንያት لخروجها من جوف الفم والحلق ከአፋችንና ከጉሮሯችን ክፍት ቦታ ላይ ስለሚወጡ ነው። عاشرا አስረኛው ስያሜያቸው وهي أيضا الحروف الهوائية حروف الهوائية የሚባሉት ሐርፎች ናቸው። وهي أيضا الحروف الجوفية حروف الجوفية በመባል ይታወቃሉ። وسميت بالهوائية እነዚህ አስረኛው ስያሜ الحروف الهوائية ያልናቸው هوائي ተብለው የተጠሩት ለምንድን ነው ቢባል لاعتبار المد መዱን በማሰብ ነው። ይህ ከውስጣችን የሚወጣው አየር ጋር ሳብ ተደርገው ከአየሩ ጋር ተቀላቅለው ስለሚወጡ ነው هوائية የተባሉት። وبالجوفية جوف የተባሉት ደግሞ لمجيئها من الجوف አፋችንና ጉሮሯችን ያለው ክፍት ቦታ ላይ ስለሚወጡ ነው። وقد وضحنا አብራርተናል معنى الجوف سابقا ከላይ እንዳሳለፍነው የጀውፍን ትርጉም አብራርተናል ይላል። والله تعالى أعلم። በመቀጠል ከዚሁ ጋር ተያያዥ የሆኑ ጥያቄዎችን እናያለን። أسئلة وتمرينات። ما هي الحروف الذلقية? ዘልቅያ የሚባሉት ፊደላቶች እነማን ናቸው? ወይም ዘልቅያ ተብለው ስያሜ የተሰጣቸው ሐርፎች እነማን ናቸው ይላል። እነሱም ሶስት ናቸው። اللام والنون والراء እነዚህ ናቸው። ما هي الحروف الأصلية? አስልያ የሚባል ስያሜ የተሰጣቸው እነማን ናቸው? ቁጥራቸው ስንት ነው ይላል። ሶስት ናቸው። እነሱም ሲን፣ ሷድ፣ ዛ ናቸው። بم تلقب حروف الطاء والدال والتاء? እነዚህ ሶስቱ ሐርፎች ደግሞ ጣ፣ ዳል፣ ታ ምን ተብለው ይጠራሉ ይላል። الحروف النطعية ይባላሉ። لماذا سميت حروف المد الثلاثة بالجوفية والهوائية? ሶስቱ የመሳቢያ ሐርፎች ጀውፊያ ወይም ሀዋኢያ ለምን ተብለው ተሰየሙ ይላል። ጀውፊያ የተባሉት ካፋችንና ከጉሮሯችን መካከል ያለው ክፍት ቦታ ላይ ስለሚወጡ ነው። ወልሀዋኢያ ሀዋኢያ የተባሉት ደግሞ ከውስጣችን ከሚወጣው አየር ጋር ድምጽ ተቀላቅለው ስለምንናገራቸው ነው። ወማ አደዱ ሕሩፍ ሸጅርያ? ሸጅርያ የሚባል መጠሪያ ያላቸው ሐርፎች ቁጥራቸው ስንት ነው? እነማን ናቸው ይላል። እነሱም ሶስት ናቸው። ጂም፣ ሺን፣ ያ ናቸው። ጂም፣ ሺን፣ ያ ናቸው። እንግዲህ የዛሬው ትምህርታችን በዚህ ይጠናቀቃል። በቀጣይ record እስከምንገናኝ وصلى الله وسلم على سيدنا محمد። السلام عليكم ورحمة الله وبركاته።